ሰላም የቻናሌ ተከታዮች እንዴት ናችሁ? በአዲስ ቪዲዮ መጥቻለሁ። ደህና ናቸው። እንግዲህ እናንተም like፣ subscribe በማድረግ comment ቤተሰብ ሁኑ። እንግዲህ የዛሬው ዜማዬ ነው ክፍል 30 ነው ይዤላችሁ የመጣሁት። እንግዲህ ዜማዬ እንግዲህ ጠፍታለች። ዜማዬን ያገተቻት እንግዲህ እድል ናት። እድል እንግዲህ ያው እድል እንግዲህ ዜማን ያገተችበት ምክንያት እንግዲህ አቤኒና ዜማ በጣም ይዋደዳሉ። ስለዚህ እሷ እንግዲህ ያው ናታን የሚባለው እንግዲህ ስላዘዛት በዛ ምክንያት ነው እንግዲህ ሁለቱ እንዲገናኙ አትፈልግም። እንግዲህ አቤኒ እየሮጠ እንግዲህ ይሄድና የት ነው ያደረካት ይለዋል። አቤኒ እንግዲህ እየሮጠ እንግዲህ የሄደው እንግዲህ ከነ ናታን ጋር ነው። ናታን የት አደረካት ሲለው እንግዲህ እሱ ደግሞ እኔ አላየኋትም የት እንደሆነ ይችለዋል። ስለዚህ እንግዲህ እድልም ኧረ እባካችሁ ዝም በሉ ስትል እንግዲህ ከመሀል ልታገላግል ትገባለች። ነገር ግን ያገተቻት እራሷው ነች። እንግዲህ ያዳ ከዚህ በፊት እንደምናውቀው እንግዲህ ተደብድቦ ያው ማስታወስ አይችልም ነበረ። አሁን ግን ማስታወስ እየቻለ ነው። ከዛ አቤኔ እንግዲህ እባክህ ተው አትሄድ፣ አትደባደብ ይለዋል። ያዳ እንግዲህ ያው ዜማዬን የሚያስቸግሯትን እንግዲህ የት ነው ያደረጋችኋት? ስለዚህ አትጣሉ። ስለዚህ አሁን ያዳ ማስታወስ እየጀመረ ስለሆነ ሁለቱን አፋጧቸው ሲይዛቸው እንግዲህ በሚያወሩበት ሰዓት ነው እንግዲህ አቤኒን እንግዲህ ዳን እንግዲህ ከኋላ ይመቱታል። በዚህ መሀል እንግዲህ ይደናገጣሉ። እነዛ እየሮጡ ይሄዳሉ። ናቴም እኔ አላገትኳትም ለምንድን ነው የማግታት ሲል እንግዲህ አቤኔ ያዳ ይሄ ልጅ እየዋሸ ነው ያግታት እሱ ነው ይለዋል። እንግዲህ ናታንም እኔ አላገትኳትም ምን ታረግልኛለች የማግታት ይላል። ማን አንተ እንደዚህ የምትለው? ዜማዬን እኮ ላግታት ቢል ገና ከመጀመሪያው ከድሮ ነበር የሚያግታት ይለዋል። ናታንም ቆይ አንተ ዝም በል ኢዛናን እኔ አናግረዋለሁ ይላል። ተው ናቴ ዝም ስንለው አፉን ይከፍትብናል እንዴ? ያዳ እንግዲህ ማስታወስ እየጀመረ ነው ናቴ ይላል። ናታንና እንግዲህ ጓደኛው ይደነግጣሉና ምክንያቱም ናቴ እንግዲህ የሚባለው ስሙ ሌላ ነበር። አሁን ያዳ እንግዲህ ማስታወስ ስለጀመረ እንግዲህ ሲጠይቃቸው ሁለቱ እረ አላልኩም ብሎ ሽምድድ አድርጎ ይክዳል። ማን ብለህ ነው የጠራኸው ሲሉ እንዴ ማን ብዬ ነው የጠራሁት? አቤል ብዬ ነው የጠራሁት ይለዋል። ኢዛላ እንግዲህ በጣም ወሽቷል። ከዛ ናቲ ስትል አይደለ እንደ እየሰማው ይለዋል። ያዳ ይሄድና ያፋጥጠዋል። እንዴ ናቲ እኮ ስትል እኮ ነው የሰማው ሲለው፣ ኧረ አይደለም አቤል ብዬ ነው የጠራሁት ይላል። አይ መስሎ ነው እንደዛ አላልኩትም ይላል። እንግዲህ ያዳ ባለፈው ማስታወስ ስለማይችል እንግዲህ ናታን እንግዲህ ስሙን ቀይሮ አቤል ነበር በአቤል ነበር የሚያውቀው። እንግዲህ ይኸውልህ ያዳ ሲለው እንግዲህ ማነህ አንተ? ይሄ ሁሉ ነገር ግን ማስመሰል ለምን አስፈለገ ብሎ ይጠይቀዋል። አቤልም ይህ ምን ታወራዋለህ? አይኑን አጥፋለት ሲለው ያዳም ቆይ ተረጋጋ ይለዋል። አቤኔ የነገረኝ ነገር በዚህ አይነት እውነት ነው ወይ ብሎ እንግዲህ ናታንን ይጠይቀዋል። በዚህ ሰዓት እንግዲህ ናታን ምን ይመልስ በጣም ይደነግጣል። ያዳ እባክህ አንዴ ላስረዳህ ይለዋል። አቢኒ ይሄድና ምንድን ነው የምታስረዳው አንተ ሸይጣን ዜማዬ የት ናት ይላል። እድል እንግዲህ ዝም ብላ ትመለከታቸዋለች። መቼም ወንዶች የሚጣሉት አንዳንድ ወንዶች የሚጣሉት በሴት የተነሳ ነው። ስለዚህ የናታን ጓደኛ እንግዲህ ይመጣና እንግዲህ ያዳን በድንጋይ ከኋላው ይሆንና ራሱን ይመታዋል። በዚህ ሰዓት እንግዲህ ያዳ ይወድቃል። ከዛ እንግዲህ እድል አቢኒ አቢኒ እያለ ትጣራለች። በኋላ አቢኒ እንግዲህ ናታንን ይዞ ስለነበረ ይለቅና ያዳ እያለ ወደ ያዳ እየሮጠ ይሄዳል። ከዛ ናታን ምንድን ነው ያረከው ኢዛና ሲለው በቃ ቶሎ በል ቶሎ እንሩጥ እያለ ሁለቱ እንግዲህ እየተሯሯጡ ይሄዳሉ። አቤኒ ከዛ በኋላ ወይኔ ወንድሜ ያዳ ያዳ እያለ ይጠራዋል። ከዛ በኋላ እድልን ይገፍትሮ ይጠላትና ዘወር ወደዛ ይላታል። ከዛ እንግዲህ ናታን ኢዛላ ግን ምንድን ነው ያደረግከው ብሎ ይጠይቀዋል። እና ታዲያ ምን ላድርግ እያፋጠጠህ እኮ ነበር ሲለው ናታንም እና ታዲያ ያፋጠኛ ይህ እኮ በውይይት አውርተን የምንፈታው ነገር ነበረ ሲለው ያውቅ እኮ ነበር ሲለው እና ታዲያ ይወቅ ይለዋል። እኔ እኮ እያወራሁት ነበረ ኢዛና ሲለው ናቲ በቃ ሁሉንም ነገር እኮ ያውቅ ነበር፣ ተወኝ እባክህ፣ ከዚህ በላይ ምንም ማድረግ አልችልም ይላል። መምታቱ ለምን አስፈለገ? ልክ አላደረክም ኢዛና፣ በጣም ትልቅ ጥፋት ነው እያጠፋኸው ይለዋል። እንግዲህ ናቴ እንግዲህ ዜማዬን ይወዳታል። እንግዲህ ኢዛናም እንግዲህ ናቴ እንዴት እንደሆነ አይታህን አይደል ይለዋል። ኢዛና ምንም ቢሆን እኮ በማውራት የሚፈታ ነገር ነበር፣ ነገር ግን እንደዚህ አድርገ መማታቱ ተገቢ አይደለም ብሎ ይነግረዋል። አረ ናቲ እባክህ አትንበጫበጭ፣ ወንድ አይደለህም እንዴ ይላል። ቆይ ግን አንተ አይገባም እንዴ? እኔ ከዚህ ነገሮችን ለማስተካከል እየሞከርኩኝ ለምን አትረዳኝ ሲለው እንግዲህ ኢዛናም ምንድን ነው የምረዳ ስንት ነገር ካደረግነ በኋላ ትንሽ አታፍርሞ ይላል። እሺ በቃ አሁንም አረፈደ፣ ብዙ ነገሮች አሉ፣ ጊዜ አለን ይለዋን። እንግዲህ ናታን ለኢዛላ ምንድን ነው የምትለው? ምንድን ነው የምታስተካክለው? እኔን ችግር ውስጥ ከከተትከኝ በኋላ ነው እንዴ? ኢዛና ዝም ብለህ እኔን እመነኝ፣ ምንም አይነት ችግር ውስጥ አትገባ፣ ብቻ አንተ እኔን እመነኝ። ከዛ ኢዛና ግን እኮ ይለዋል። ከዛ ናታን ታምነኛለህ አታምነኝም ብሎ ይጠይቀዋል። እሱማ አምናሃለሁኝ በቃ እሺ እኔ አንተ ምንም ነገር እንድትሆን አልፈልግም። አሁን እንደምንም ብለን ዜማዬን ብቻ እንፈልጋት ይለዋል። እሺ ማን እንዳገታትና የት እንደወሰዷት እኮ አናቅም። እሺ የት ብለን ነው ግን የምንፈልጋት? እዛ ናታን በቃ የቻልነውን ሁሉ እናደርጋለን። በዚህ ችግር ውስጥ ግን ዜማ ችግር ውስጥ ስላለይ እናስፈልጋታለን፣ የግድ መፈለግ አለብን። አንተም ደግሞ ለምታውቃቸው ሁላ ፎቶዋን ስጥና አስፈልግ፣ እኔም እንደዛው አስፈልጋታለሁ። ከዛ በኋላ እንግዲህ ሁለቱ እንግዲህ ይስማሙና እሺ ብለው በየቦታቸው ይሄዳሉ። ያዳ እንግዲህ ወደ ቤት ወስደው ተኝቶ ስለነበር አቢኒ ወይኔ ወንድሜ እያለ ያዝናናል። ያሬድ ያሬድ እያለ ሲቀሰቅሰው እንግዲህ እድል አይዞ በቃ ምንም አይሆንም ትለዋለች። እዛ እንግዲህ አቤኒ በንዴት እድልን ዝም በይ አንቺ እርኩስ እያለ ይሰድባታል። የሌባ አይነ ደረቅ እንግዲህ እድል ቆይሺ ምን አደረግኩኝ ትላለች። አንቺ ግን ሸይጣን የሸይጣን ቆራጭ ግን ምን አደረግኩ ስትይ ትንሽ አታፍሪም ወይ ይላታል። እንግዲህ በጣም ትክክል ነው እሱ። የዚህ ሁሉ ጥፋቱ የእሷ ነው። እሷ እንግዲህ መቅጣት የነበረባት እንግዲህ ናታንን ነው እንጂ ዜማዬን አልነበረም ነበር። እንግዲህ በዜማዬ ማነው በናታን ተናዳ ነው እንግዲህ ዜማዬን ያገተቻት። አዎ ሸይጣን ነኝ፣ ለመኖር ስል ግን ከዚህ በላይም አደርጋለሁ ትለዋለች። ምን አይነት ባለየ ሰው ነሽ ግን አንቺ በሰራሽው ስራ ግን መጸጸት አትችይም? እድልም እንግዲህ ለምን ልጸጸት እኔ ታማሚ እናቴን እያስታመምኩ እህቴን እያስተማርኩ እኮ ነው ትላለች። በዛ ሰዓት ግን የደረሰልኝ እኮ ሰው የለም ትላለች። እንግዲህ እድል ስህተት የሰራችው እንግዲህ እህቷን ለማስተማር እንዲሁም ደግሞ እናቷን ለማስታመም ብላ ነው እንግዲህ ከዚህ ናታን ያላትን በሙሉ ስታደርግ የነበረው፣ ለዛውም በገንዘብ ተታላ እና ደግሞ ናታን እኔ ስራ አሰራሻለሁ ስላላን ነው ከዚህ እንግዲህ ከማይረባ ህይወት ውስጥ እየገባችው።
አቤንም በቃ ዝም በይ፣ አሁንም እየተናገርሽ ማስተባበልሽን ተይ ይበቃሻል ይላታል። እኔ አንተን ለማሳመን አይደለም፣ ብታምነኝ ባታምነኝ እኔ ግድ የለኝም ትለዋለች። አቤንም እድልን ግን አንቺ ምን አይነት አይን አውጣ ነሽ ይላታል። ታወሬ ባለበት ሀገር ሴት ልጅ ሆኖ ሁሉን ተቋቁሞ መኖር ነው የሚከብደው ትላለች። ዝም በይ ባክሽ፣ ሴትነት እኮ ክብር ያለው ነገር ነው። አንቺ ረክሰሽ አረክሹ እንጂ ይላታን እንግዲህ በጩኸት አቤኒ። ሴትነት ሴትን የሚያረክሳት አውሬ ወንድ ነው ሰርታ የማትኖር ትለዋለች። ለጥፋትሽ ማስተባበያ አትፈልጊ ሲላት እንግዲህ እድል አዎ አጥፍቻለሁ፣ ግን የባለፈውን ጥፋቴን ስለዚህ ለመኖር ስል የቤተሰቦቼን ሕይወት ለመቀየር ስል ነው እንደዚህ ያደረግኩት። ለመኖር ሲል እንዴት በዚህ ልክ ትወርጃለሽ? ይላታል። ከዛ አቤኔ እንግዲህ ያልደፈርኩሽን ሊደፍረኝ ነው ብለሽ በውሸት ይላታል። ስለዚህ ትንሽ አታፍሪም? መደፈር ምን እንደሆነ ታውቂያለሽ? ስንት ህፃናትና ስንት ሰው ተደፍሮ የሚሰቃይበት ነው። ግን አንቺ በውሸት ደፈረኝ ስትይ ትንሽ እንኳን አታፍሪሙ ይላታል። የስንት ህይወት እንዳበላሸ ግን ታውቂያለሽ? እና ደፈረኝ ብለሽ የማይሆን ስም እኮ ነው የሰጠሽኝው ይላታል። አውቃለሁ በቃ ነገር ግን እናቴ ነው እዚህ ሁሉ እንድገባ ያደረገኝው፣ ህይወትሽ ይቀየራል ብሎኝ ተስፋ ሰጠኝ። እኔ ደግሞ ያለሁበት የኑሮ ሁኔታ ጥሩና መጥፎውን ነገር ማገናዘብም አልቻልኩም። በቃ ይቅርታ አድርግልኝ ትላለች። ቢኒ አሁንም በንዴት ዝም በይ በቃ የሰራሽው ነገር ይቅርታ የማያስብል ነገር ነው ይላታል። እድል እንግዲህ ዜማዬን እንግዲህ የቀረበቻት በየዋህነት ነው። አንዳንድ ጊዜ የዋህ ስትሆኑ ሰው ሊያጠቃችሁ ይችላል። አሁንም እንግዲህ እድል ዜማዬ የዋህ ስለሆነች እንግዲህ አቤኒ እንደዚህ አድርጓን፣ አቤኒ እንደዚህ ብሏን፣ አቤኒ እንደዚህ ብሏን ብላ እንግዲህ ሁለቱን ለማራራቅ ሞክራ ነበር። ያነውም እንግዲህ ናታን የሚባል እንግዲህ ተስፋ ስለሰጣት በገንዘብ እና በማይሆን ቁሳቁስ እንግዲህ ተታላ ነው ከዚህ ውስጥ የገባችው። ናታን እንግዲህ ዜማዬን እንግዲህ ፎቶዋን እያሳየ እንግዲህ እየፈለገ ነው። ዜማዬ እንግዲህ ከታገሰችበት ታለቅሳለች። እንግዲህ አጋቹ ዝም በይ እያለ እያስፈራራታል። ኢዛላ እንግዲህ ስለደከመ ቁጭ አለና እሺ ታዲያ አሁን የት ተብሎ ነው የምትፈለገው ይላል። እንግዲህ እነሱ ያልጠረጠሩት ነገር እንግዲህ እድል እንደሆነች አያውቁም። እንግዲህ እድል ሴቱና እንግዲህ ሴትን ማገት እንግዲህ ይሄ ጥቅመኛ ወይንም ደግሞ ጭራቅ ጭራቅ ስለሆነች ነው እንጂ እሷን ማገት የለባትም። ሀገተች እንግዲህ የበደላትን ሰው ናታንን ነበር ማገት የነበረባት ዜማን ሳይሆን። ኢዛና እንግዲህ ወደ ናቴ ይደውላል። ናቴም ያነሳና ወይዬ ኢዛና ይለዋል። ከተማውን ሙሉ አሰስኩ፣ በማውቃቸውም ሰው እንዲፈልጓት አደረኩ፣ ነገር ግን የለችም። ናታንም እሺ ታዲያ የት ገባች ነው የሚባለው? እኔ እንጃ ብቻ ያው ፈጣሪ ያውቃል ይለዋል። እሺ ታዲያ አሁን ምን እናደርግ ሲለው እንግዲህ አሁንማ ምን ማድረግ እንችላለን? ጸሎት ብቻ ነው የምናደርገው። ይኸውልህ ኢዛና እኔ ዜማዬ አንድ ነገር ከሆነ ጸጸቱን አልችለውም ይላል። ቆይ አንተ ካቢኔ ጋር ሆነች አይደለም እንዴ? ምንድን ነው የሚያስጨንቅህ ይሄን ያህል? ዛናዳ ናታን ብዙ ነገር ያበላሸሁት እኔ ነኝ። ስለዚህ ያበላሸሁትን ነገር ደግሞ ማስተካከል እፈልጋለሁ። ከዛ ኢዛናን ናቴ ዝም ብለህ እኮ ነው የምትጨነቀው፣ በቃ ተዋቸው የሆኑትን ይሁኑ። ይኸውልህ ኢዛና እኔ ህይወቴን አንድ ጊዜ አጥቻታለሁኝ። አቢኔና ዜማ አንድ ላይ ሆነው ደግሞ እኔ ማየት እፈልጋለሁ ይላል። እንግዲህ ናታን እንደዚህ ካደረገ እንግዲህ ዜማ የእሱ እንደማትሆን ስላወቀ ከስህተቱ ከተማረ ያው ጥሩ ነው። አንድ ሰው ከስህተቱ ተጸጽቶ የበደለውን ሰው ይቅርታ ካለ በጣም ደስ ይላል።
እኔው አራርቂያቸው ስለነበረ እኔው ደግሞ ማቀራረብ አለብኝ። ስለዚህ ያጠፋሁትን ነገር ራሴው ማስተካከል እፈልጋለሁኝ። እዛ ኢዛና እንግዲህ እሺ የት ብለን ነው የምንፈልጋት አሁን? እኔ እንጃ ኢዛና ብቻ በጣም ግራ ግብት ብሎኛል። አቤኔ እንግዲህ ቆይ አምላኬ በስንቱ ትፈትነኛል፣ በዚህ በኩል ዜማ፣ በዚህ በኩል ደግሞ ያዳ ይላል። ኧረ ማበደ ነው ሲል እንግዲህ እድል እንግዲህ አይዞ በቃ ምንም አይሆንም ትለዋል። አቤኔም እንግዲህ ዝም በይ አንቺ፣ አንዷ እኮ አንቺ ነሽ አንቺ እርጉ ይላል። ቆይ ይቅርታ አደር አልኩህ አይደለ እንዴ? ከዚህ በላይ እሺ ምን ላድርግ? ይቅርታ አልሽኝ እና ታዲያ ምን ላድርግሽ ይላታል። እሷም እንግዲህ አቢኒ ያለሁበት ሁኔታ አስገድዶኝ እኮ ነው እንደዛ ያደረግኩት፣ ወድጄ እኮ አይደለም። እሺ ጥሩ፣ አሁን ከቻልሽ ግን አፍሽን ዝጊልኝ፣ አንተ ይቅርታ እንድታረግልኝ ምን ማድረግ አለብኝ ስትለው እኔ ይቅርታ እንድልልሽ ካፈለግሽ ያ እርጉም ዜማዬን የት እንዳደረጋት ጠይቂው ይላታል። አቢኒ እኔ እኮ ባውቅ በሁሉን ነገር አልደብቅህም ነበር፣ እስካሁን ነግርህ ነበር ስትለው ተይ እንጂ አንቺም የእሱ ተባባሪ ነሽ ይላታል። አቢኒ ናቲ እኮ ከኔ ጋር ከእኔም ጋር ተጫውቷን እኔ ላይም ስትለው አንቺ ጋር የተጫወተብሽ እሱ ሳይሆን ስራሽ ነው ይላል። በስተመጨረሻ እንግዲህ ያዳ ያው ይነቃና እንዴ ያዳ ደህና ነህ ሲለው ያዳም እንግዲህ አቢኒ ይለዋል። እድልም ያዳ ትለዋል። ደህና ነህ ሲለው አዎ ደህና ነኝ፣ ግን ምን ሆኜ ነው ይለዋል። ያን እርኩስ ነዋ ከኋላ አዘናግቶ የመታህ ይላል። ያዳ ተኛበት ይነሳና እንግዲህ እድልን እንግዲህ ማስታወስ ስለጀመረ ይቺ መርዝ አሁን ከዚህ ምን ትሰራለች ይለዋል። አቤኒም ያዳ አሁን የማስታወስህ ማስታወስ ጀመርክ ወይ ይለዋል። አዎ አሁን ሁሉንም ነገር አስታውሻለሁ ይለዋል። እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው ክፍል እስከምንገናኝ ቸርን ሰንብት፣ አገራችንንም ሰላም ያደርግልን፣ እኛም በያለንበት ፈጣሪ አምላክ ይጠብቀን ይጠብቃችሁ እላለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አመሰግናለሁ። Bye bye።